ሰላም ሰላም የጠቃሚ ቻናል ተከታታዮች፣ እንደምን አላችሁልኝ? እንደምን ቆያችሁልኝ? እኔ ደህና ነኝ። ዛሬም ጥሩ ጠቃሚ ያልኩትንና ለእናንተ የሚጠቅማችሁ ነገር ይዤ መጥቻለሁ። ስለዚህ ጎራ በሉ፣ ቻናሌን subscribe እያደረጋችሁ የደወል ምልክቱን እየነካችሁ ቤተሰብ ሁኑ። እኔም ሁሌም ጥሩ ነገር ለእናንተ የሚጠቅማችሁ ነገር ነው የማመጣው። ይሄ ምንድን ነው? ዛሬ ለመስራት ያሰብኩት ፊትን ቆንጆ የሚያደርግ ክሬም፣ መልሶ ወደ 15 አመት ወይንም 10 አመት ወደ ኋላ የሚመልስ ፊትን ቆንጆ ክሬም ልሰራላችሁ ነው። ይሄም በምንድን ነው የምንሰራው፣ ምን አለኝ የሚለው ነው እና እንዴት አድርገን ነው መልሰን ፊታችን የምናሳምረውና የምናሳድሰው ከተለያየ የተለያየ አየርና የተለያየ ኑሮም ራሱ ብስጭቱንም ምኑንም ፊት ላይ ነው የሚታየው። የሰው ልጅ መጀመሪያ የሚታየው ፊታችን ስለሆነ የውስጣችንም ብስጭትና ጉዳትም ህመምም የተለያዩ ነገሮች በመውለድም በእድሜም በተለያየ ያለ እድሜም በሚመጡ በተለያዩ የኑሮ ሁኔታ የዛሬ ሰው ፊቱ የሚያብለጨልጭና የሚያምር አይደለም። ግዴታ ድጋፍ እርዳታ ያስፈልገዋል ከኛ። ይሄም ምንድን ነው የማደርገው ዛሬ የሚጠቅማችሁ ነገር ነው፣ ቆንጆ የሚያደርግ ነው። ስለዚህ ቻናሉን share፣ subscribe፣ የደወል ምልክቱን እየነካችሁ ቤተሰብ ሆኖ ተቀላቀሉ። ጥሩ ነገር ነው የማደርግላችሁ ኢንሻአላህ። ስለዚህ አሁን ምንድን ነው የምናደርገው? ይሄ የአደይ አበባ ነው። የአደይ አበባ በጣም ብዙ ጥቅም አለው። በተለይ ለህፃናቶች፣ ለተወለዱ ልጆች በጣም ብዙ ጠቃሚ ነገር አለው። ይሄ ምንድን ነው? አበባውን አፍልታችሁ መጠጣት ትችላላችሁ። በጣም ሽታው በጣም ቆንጆ ነው ተፈልቶ ሲጠጣ። ከመሜላ የሚባለው ይሄው እንደምታዩ ስሙ ከመሜላ ነው። እና ለህፃናት ልጆች፣ ለተወለዱ ልጆች ለሆድ ቁርጠትና ሆዳቸው እንዲያጥባቸው አራስ ቤት ሐኪሞቹ የሚያዙላቸው ከየፋርማሲው ገዝታችሁ የምታፈሉት ይሄ ራሱ ነው። የአደይ አበባ እኛ ሀገራችን ዝም ብለን መሬት ላይ ተነጥፎ ሰው ይራገጥበታል፣ ግን በጣም ብዙ ጠቃሚ ነገር አለው። ይሄ የጸጉር color ራሱ የሚሰራው ከዚህ ነው በብዛት ጸጉር color ኡን ለመቀየር። እና ሽታው በጣም ቆንጆ ስለሆነ ቤት ውስጥ ሰላም ይሰጣል። ሲፈላ ሽታው በቃ የሆነ ውስጣችን ደስታ ይፈጥራል። እንቅልፍ ላጣ ሰው እንቅልፍ ያስተኛል። የሆድ ህመም ላለው ሰው የሆድ ህመም ያስታግሳል። እንደገና የጸጉር color ም ይቀይራል። የጸጉር color ኡ እንዴት ነው የምናደርገው? ይሄ ተፈጭቶ በጣም ይፈጫል፣ ዱቄት ይሆናል። ዱቄት ብለዋል። እና ዱቄቱን በጸጉራችን ልክ 2 ማንኪያም 3 ማንኪያም ሎሚ አድርገን፣ እንደዚህ ሎሚ ጨምቀን ማለት ነው። ሎሚ አድርገን በሱ ሎሚና ወይ ቆምጣጤ አድርገንበት እርጎ ወይንም ዘይትም የተለያየ ነገር ጨምረን፣ ከፈለጋችሁ ቡኒ color ለማድረግ ከፈለጋችሁም የተፈጨ የኑስካፌ ወይንም ቡና፣ የተፈላ ቡና ተጠሎ ማለት ነው፣ ሸካራው ሳይኖር ወፈር አድርገን አፍልተን እሱንም ቡኒ color ያመጣል። ጠቆር ለማድረግ ከፈለጋችሁም ከጥቁር ከሂና ጋር፣ ሂና ጥቁር በውሃ የሚበጠበጥ አለ፣ ከእሱ ጋር ቀላቅላችሁ ጸጉር የሆነ በጣም ቆንጆ ነገር አለስልሶ ቆንጆ ነገር ነው የሚያደርገው። ወርቃማ ቢጫ ነገር ማድረግ ከፈለጋችሁ ነጭ አለው። ይሄ ነጩ አበባው፣ ይሄ የአደይ አበባው ራሱ ይሄ አሁን ነጭ color ነው፣ ነጩ ነው። አያችሁት? አበባው ነጩ ነው። ነጭና ቢጫ አለው ውስጡ፣ መሀሉ ላይ ነጭ ነው፣ ግን ጫፍ ጫፉ የሁላቸውም አንዱ ቢጫ ነው፣ አንዱ ነጭ ነው። ይሄ ደግሞ ነጩ ነው። ውስጡ ዋናው ዛላው ግን ቢጫ ነው፣ ግን ይሄ ወደ ነጣ ይላል። ነጣ ያለ የጸጉር color ይሰጣል ማለት ነው። እና እንደሱ አድርጋችሁ ለጸጉራችሁ መጠቀም ትችላላችሁ። ይሄ color ና የተለያየ ኦክሲጂን ጨምረን ጸጉራችን ከማቃጠል፣ ይሄ በአንድ ጊዜ አያመጣም። የምንፈልገው color በአንድ አያመጣም። እና በላስቲክ ነገር መሸፈን አለበት። ከሙቀቱ ጋር ወዲያው ነው የሚይዘው። ለአንዳንድ ሰው ቶሎ አይይዝለትም። ወፈር ያለ ጸጉር ከሆነ ቶሎ አይይዝለትም። ግን ስስና በጣም ስስ የሆኑ ምንድነው ፍሬውን ጸጉሩ ዘውዱ ነው የሚባለው፣ እንደሱ ስስ የሆነው ቶሎ ነው የሚይዘው። ወፈር ያለው ግን ያስቸግራል። ሁለቴ ሶስቴ መደጋገም አለብን። በሳምንት አንዴ ብንጠቀመው፣ አራቴ ብንጠቀመው የምንፈልገው color ነው የሚያመጣው። ግን ዋናው ስራ የሚሰራው እሱ ሞቅ ባለ ውሃ ነው መበጥበጥ ያለበት። እንደገና ሎሚውም መጨመር አለበት። ወይንም ቆምጣጤ፣ ማንኛውም ቆምጣጤ አቼቶ ማለት ነው። እንደሱ ጨምራችሁ የፀጉር color መስራት ትችላላችሁ። ለመጠጣት ግን አፍልቶ ዝም ብሎ መጠጣት ነው። እኔ አፍልቼ እንደዚህ ዝም ብዬ አፍልቼ ጠጣዋለሁኝ እና ይሄው ላሳያችሁ፣ እየጠጣሁት ነው። የፈላ ውሃ ነው የማደርግበት። ውሃ እሳት ውስጥ ይሄ ማንኛውም የባህል መድኃኒቶች ውሃ ውስጥ መግባት የለባቸውም። ይሄው አያችሁት፣ እንደዚህ አፍልቼ ጠጣዋለሁ። በጣም ሽታው ቤት ደስ ሲል ራስ ያስደስታል፣ ውስጥን ያስደስታል፣ ሰላም ይሰጣል። ይሄ stress በሆነ ሰዓት ምናምን ሰው በታመመ ሰዓት ወይንም ህመም ወይንም እንቅልፍ ባጣበት ሰዓት stress ነገር ሲኖር ይሄ በጣም የውስጥ ደስታ ይሰጣል። በጣም ይጣፍጣል። ሽታው ራሱ ለቤት በጣም ምርጥ ነው። ሽታው ራሱ ሰላም ይሰጣል። እና ቀምሳችሁ አፍልታችሁ ዝም ብሎ የኢትዮጵያ እንኳን ሰው እየተራገጠበት ነው እንደ ቀጤማ ተዘርግቶ፣ ግን ሌላ ሰው ገንዘብ አውጥተን የገዛ ነው። አሁን ይሄ ራሱ ወደ ብዙ ብር ነው የተገዛው። ያኔ በጣም ውድ ነው የተገዛው እና እንደፈለግንም አናገኘውም። እናንተ ቀንጥሳችሁ ይሄ ስራ ላይ ቢውል ራሱ ብዙ ገንዘብ ያወጣል፣ ወደ ሌላም ሀገር ብትሸጡት ማለት ነው። ኢትዮጵያን ቢሸጥ ቢጠጣም በጣም መድኃኒት ነው፣ ጠቃሚ ነው። ከመሜላ ነው። ይሄው እንደምታነቡት ይሄ አሁን ጀርመን ነው ተሰርቶ የሚሸጠው የሚያከፋፍሉት። እና ተጠንቀቁ፣ ተጠቀሙ፣ ተጠቀሙ፣ ተጠቀሙ ነው እያልኩ ያለሁት። ጠቃሚ ማለት ጠቃሚ ነው። እና አሁን የፊት ክሬም ነው የምሰራው። የፊት ክሬሙ እንዴት ነው የምንሰራው? ሎሚውን ቆርጣለን። አንድ ሎሚው አምጥቻለሁ። ትንሽ ነው የምፈልገው። አንዳንድ ሰዎች እንደዚህ የቢላዋ ድምጽ ሲሰሙ የሚጨንቃቸው አሉ። እና ምንድን ነው የማደርገው አሁን ለፊት ከዚህ ከአደይ አበባው ዱቄቱን ወስዳለሁ። ከስር ያለው ትንሽ ነው የምወስደው። ለምን ጸጉር ሊኖር ይችላል ፊታችን ላይ፣ ያንን ጸጉሩን ፊት ከለሩን ይቀይረዋል። ከተቀባው አይቀር እኔ ሁሉንም አንዴ በደንብ ሰርቼ መቀባት ነው ምለው። እንደገና ደግሞ ምን አደርጋለሁኝ? እርሾ ፊት በጣም ያወፍራል። ይሄ መስመሮቹን እርሾ፣ የዳቦ እርሾ ማለት ነው። ይሄው አንድ ትንሽ ማንኪያ አድርጌያለሁኝ። እንደገና ደግሞ ይሄ ሎሚውን አደርጋለሁኝ። ሎሚ ሲነካው ደግሞ እርሾ በጣም ነው የሚፈላው። እንደገና ደግሞ ይሄ እንትኑን አደርጋለሁኝ። ይሄ ኩዌከሩን አደርጋለሁኝ፣ የአጃ ዱቄት ማለት ነው። አጃ ማድረግ ትችላላችሁ እናንተ። ይሄ የአጃ ዱቄት በትንሿ ማንኪያ ነው ያደረኩት። እንደገና ደግሞ ማር አደርጋለሁኝ። ማር በጣም ፊት ይሞላል። ይኸው አንድ ማንኪያ ማር አደርጋለሁኝ። ወፈር ያለ ክሬም ነው የምሰራው። ለምን ያዝ የሚያደርግ ነው የምፈልገው ዛሬ። ቀጠን ያለ ሳይሆን ወፈር ያለ ነው የምፈልገው። እና ምን አደርጋለሁ? ጨው አደርጋለሁ። ጨው ፊት በጣም ይሞላል። በጣም ተጠቀሙት። ለፊት ቆንጆ ነው። ለምንድን ነው አሁን ጨው አትብሉ፣ ጨው አትብሉ? ፊት እንትን ውሃ ሰውነታችን ላይ ውሃ ያጠራቅማል። ጨው መብላት ፊት ላይ ውሃ ያጠራቅማል የሚባለው ለዚህ ነው። ሰውነት ላይ ውሃ ያጠራቅማል። ውሃ ሰውነታችን ውስጥ የገባ ውሃ በሽንት በኩል እንዳይወጣ እሱ ሰብስቦ ይዘዋል። ስለዚህ ለዛ ነው አትጠጡ፣ ጨው አትጠጡ፣ በቡናም ሆነ በምግብ ጨው አታብዙ የሚባለው ለዛ ነው። እና ይሄው አንድ ማንኪያ yogurt አደርጋለሁ። Yogurt ወይንም እርጎ፣ ወፍራም እርጎ እና እንደሱ ይደረጋል። እና ምንድነው የምጨምረው? ጨው። ጨው ፊቴን ወፈር ያደርግልኛል። በጣም ያለውን ውሃ አጠራቅሞ ፊትን በአንድ ጊዜ ሙልት የማድረግ ጸባይ አለው። ፊት አይጎዳም። እንደገና ደግሞ ውሃ ሰውነታችን እንትን ፊታችን ውሃ እንዲይዝ ያደርጋል። ውሃ ከታጠባችሁ ራሱ በፎጣ ማድረቅ በምን በሆነ ነገር ፊታችሁን መጥረግ አያስፈልግም። ውሃ በጣም አስፈላጊ ነው። ሰውነታችን እንትን ለሰውነታችን ጥሩ አይደለም ከበላ ነው፣ ግን ከጠጣ ነው ከበላ ነው ሰውነታችን ላይ ገብቶ ውሃ ያጠራቅማል። ግን አሁን እንደዚህ ካደረግነው ግን በጣም ይጠቅመናል ማለት ነው። እና ይሄ ስንት ነገር ነው ያደረኩት? Yogurt፣ ማር፣ የአደይ አበባ፣ እንደገና ደግሞ ይሄ ኩዌከር ማለት ነው። ኩዌከሩም በጣም ፊት ለማሸት በጣም ይጠቅማል። እና ሌላው ጨው ነው። ማንኛውም ጨው ማድረግ ትችላላችሁ። የሀገራችን ሸካራው ጨው ከሆነ እሱ እስከሚሻክር ድረስ ሸካራ ስለሆነ ደቃቁን ብታገኙ ወይም ከሌላችሁ መፍጨት ትችላላችሁ። እና እሱን በደንብ አድርገን አሁን ፊታችን እንቀባለን ማለት ነው። ይሄ ለምን ጨውም ስላለው አሁን እርሾም ስላለው ማርም ስላለው ሎሚ ትንሽ ያደረኩበት ባክቴሪያውን እንዲገልና ቀላ እንዲያደርግልኝ ነው። ትንሽ ጸዳ ያደርገዋል። እንደገና ደግሞ ያው ቫይታሚን ሲም ስላለው ይጠቅመዋል ማለት ነው። ከዚህ ውስጥ የሚጎዳ ነገር አንድም የለውም። ሁሉም ጠቃሚ ነው። ግን እናንተ የሚጎዳችሁ ነገር ካለ ከዚህ ውስጥ ጨው በእኔ ኃላፊነት ነው። ጨው ለምንድን ነው አሁን ጥርሳችሁ ብትታመሙ፣ ቁስል ቢኖርባችሁ፣ የተለያየ ሰውነታችን ላይ የሆነ ባክቴሪያ ምናምን ቢኖር ምንድን ነው ሐኪሞች እንኳን ያዛሉ በቀን 3 ጊዜ 2 ጊዜ በእንትን በጨው ውሃ አፍልታችሁ ተጠቀሙት የሚባለው። አሁን ለምን የኛ ሰው አሁን አንዴ አንድ ነገር ስናገር እኔ አይሰሙኝም። ቶሎ ብለው ቪዲዮን እያሳለፉት ይሁን መልሰው ይሄ እንዴት ይኖራል፣ ይሄ እንዴት ነው የሚደረገው ብለው መልሰው comment ይጽፋሉ። እንደሱማ አይደለም። አንድ ነገር ለማድረግ ጉዳቱንና ጥቅሙን ለማወቅ በደንብ አድርገን የተሰራውን ቪዲዮ በደንብ አድርገን መስማት አለብን። እንደምንም ታግሰን ማለት ነው። በደንብ አድርገን ከሰማነው ግን እኔ በደንብ አድርጌ ሳላስረዳ አልተወውም። ዝም ብዬ አላመጣ አልተወውም ቪዲዮውን። ለምን እንድትጎዱ አልፈልግም። ያው እንዲጠቅማችሁ ስለምፈልግ ተመልሰንም ስለምንገናኝ ማለት ነው። እና እናንተ share subscribe ኡን አትተው። ይሄንን መቀባት ነው ይሄ እና ምንም አይነት ጉዳት የለውም። በጣም ጠቃሚ ነው። እኔ ተቀብቼ ላሳያችሁ፣ ለራሴ የምቀባው ነገር ነው እንጂ እኔ ለራሴ ያልሞከርኩት። አያችሁት ክሬምነቱን። በማታ ከተቀባችሁት ባለትዳር ላልሆናችሁ እርሾ ትንሽ እርሾ እርሾ ይሸታል። ይሄንን ቅብት አድርጋችሁት ፊታችሁ ላይ አቆይታችሁት በምትትተኙ single ለሆናችሁ ሰው፣ ለባለትዳር ሰው እንኳን አልመክርም። ለወንድም ለሴትም ይሆናል። ይሄ ለሁሉም ሰው ይጠቅማል። እና አፍንጫችሁን እንዳትቀቡት። ያው አፍንጫ ሁሉም ሰው አለው። አፍንጫ በጣም ትንሽ የሆነ ሰው አፍንጫውን መቀባት ይችላል። ለምን ይሄ በጣም በጣም የሚገርም እንትን ነው፣ ክሬም ነው። ፊትን ይሞላል። ማሩም እኔ እንዴት እንደሆነ አላውቅም፣ ፊት ያሳብጣል። በጣም ይሞላል ፊት። ይሄ የተጨማደደ ምናምን አይኖርም። በጣም ሰላም ይሰጠዋል። እና ይሄን የአደይ አበባውን እያፈላችሁ እየጠጣችሁ፣ የአደይ አበባ ብዙ ጥቅም አለው ለጸጉርም ሆነ ለፊት። ይሄ አሁን አንዳንዴ ትንንሽ ማይታየን ትንንሽ ጸጉሮች አሉ፣ በጣም ትንንሽ ጸጉሮች አሉ። እነሱን ሁሉ ያቀላቸዋል የአደይ አበባው ሎሚ ስላለው እዚህ ውስጥ ማለት ነው። ለምን ትንሽዬ ሎሚ አድርጌ ነበር። እና እንደዚህ አድርገነው ካልፈለግን ስራ ከሌለብን እጃችን፣ አንዳንድ ሰው እጁ በጣም ቀጫጫ እጅ ይኖራል፣ በጣም የከሳ እጅ ይኖራል። በተለይ ክብደት ሲቀንስ ሰው በጣም እንትን ይላል፣ ይቀጥናል። እጅ በጣም ቀጫጫ ይሆናል፣ ስሮቹ ይታያሉ። እኔ እንጃ አንዳንድ ሰው ይደብረዋል እንደዚህ ቅጥን ቅጥን ሲልበት የሚሸበሸብ ነገር አለ። ይሄ ሙልት አድርጎ ድንቡሽቡሽ ያለ ንጹህ የሆነ በጣም ጥቋቁርና የተለያየ አይነት color የሌለው ያልተጎዳ እጅም ያደርጋል። ለአንገትም ለፊትም በጣም ቆንጆ ነው። ግንባራችሁ ላይ መስመር ላለባችሁ፣ ከንፈራችንና አፍንጫችን አጠገብ እንትን መስመር አይጠፋም። ከ30 ዓመት በኋላ እሱ ደግሞ የባሰ በቃ አይን ያወጣ ነው። ይሄ መስመር መስመሩ ጥሩ አይደለም። ቶሎ ያለ እድሜ ነው የሚያስረጀው፣ ትልቅ ሰው ያስመስላል። እና እሱን እኛ መከላከል አለብን። ሌሎቹ የሌላ ሀገር ዜጋ Botox የሚባል ነገር አለ፣ እሱ እየተወጉ ነው። Biotin የሚባል ክኒን አለ። እኔ ክኒን ብሉ ብዬ ለምን ክኒኑ ለፊት ብቻ አይደለም ሌላ ሰውነት የማትፈልጉት ውፍረት ያመጣባችኋል። አንድ ላይ ነው የሚነፋው። Biotin የሚባል እንደ ከረሜላ የሚበላ ነገር አለ። እሱ ለጸጉር፣ ለፊት፣ ለቆዳ ምናምን ይላል። ይሄ ቀጫጭን ሰዎች ቢበሉት ውፍረት ከፈለጉ እሱ አንድ ላይ ነው የሚያወፍረው፣ መርጦ አይደለም፣ ፊት መርጦ ምን። ይሄ ግን በቃ የምንፈልገው ቦታ ላይ ነው የምናደርገው። ለምን ቆዳም ስለሚያቀላ አንድ አይነት እንዲሆን አንገትና ፊት ላይ አንድ ላይ መሆን አለበት። ግን አፍንጫችሁ ትንንሽ የሆነባችሁ ሰዎች አፍንጫችሁ ላይ አድርጉት፣ በጣም ትንሽ ያለው ካልሆነ አፍንጫ ትልቅ ያሰፋል፣ ውፍረት ስለሚወፍር ማለት ነው። አፍንጫ ላይ አይመከርም። አፍንጫችሁ ወይንም yogurt ኡንና ሎሚ ወይ ጽጌረዳውን ምናምን አደይ አበባውን አድርጋችሁ እሱን መቀባት ትችላላችሁ። ግን ማሩና yogurt ኡን አልመክርም እኔ አፍንጫ ማስነካት። እና ሲደርቅ ይሄ አሽተን እናነሳውና ማሩ በጣም ፊትን ስለ ጥብቅ አድርጎ ስለሚይዝ ስለሚያወፍር በጣም የተሟላ ቪታሚን ስለሆነ ማሩ መልሶ ያለውን ቆሻሻ አንስቶ አንድ አይነት color አድርጎ አሳምሮ መልሶ ወደ ኋላ ወደ 10 አመት እድሜ ወደ ኋላ ይመልሳል። እኔ ራሴ በጣም ስለተጠቀምኩትና ጥቅሙን ስለማውቀው ነው እንጂ ካልጠቀመኝና ለራሴ ካልተጠቀምኩት እኔ ለእናንተ አላሳየም። ስለዚህ አሁንም share፣ subscribe ኡን እንዳትተው፣ ኧረ የደወል ምልክቱን ንኩ። ግድ የለም ቤተሰብ ሁኑ፣ ይጠቅማችኋል። ሌላ የምትፈልጉትና ማወቅ የምትፈልጉት የማታውቁት አይነት መድኃኒት አዲስ ነገር ከፈለጋችሁ comment ላይ አስቀምጡልኝ። የምትፈልጉት ነገር ካለ እኔ ከእናንተ ወደ ኋላ አልልም። በሌላ ቪዲዮ በሰላም ያገናኘን። ይሄ እስከሚደርቅ ድረስ፣ ደረቅ እስከሚል ድረስ 3 ሰዓትም ሆነ 4 ሰዓት ቆይታችሁ ሞቅ ባለ ውሃ፣ ሞቅ በሞቅ በፈላ ውሃ ሳይሆን ለብ ባለ ውሃ አጥባችሁት መጀመሪያ ስትታጠቡት ማለት ነው። ከዛ በቀዝቃዛ ውሃ አጠቡት እና ውሃው ማድረቅ አያስፈልግም። ውሃ ፊታችን ላይ ውሃው ዝም ብሎ ራሱ ቢደርቅ ጥሩ ነው እና በጣም ይጠቅማችኋል። ይሄ ለልጆቻችን፣ ለእህቶቻችን፣ ለወገኖቼ ብዬ ነው። ስለዚህ በጣም ፊት ያሳምራል፣ ተጠቀሙ ትላለው። በሌላ ቪዲዮ እስከምንገናኝ አላህ በሰላም ያቆያችሁ፣ አገር ሰላም ያድርገው፣ ፍቅር ይምጣ፣ ረሃብ በሽታ አላህ ያንሳልን። ራሳችሁን እየጠበቃችሁ፣ ርቀታችሁን እየጠበቃችሁ፣ ጠቃሚ ነገሮችን እያያችሁ እየተጠቀማችሁ አላህ ይጠብቃችሁ። በሰላም እንገናኝ። ቻው።